ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋርም ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን የተለያዩ ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። ከሀገር ውስጥ የኢትዮጵያ ብሔራዊ ቡድንን የተመለከተ መረጃን እናነሳለን። እንዲህ ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮችን እየዳሰስን ነው ቆይታን የምናደርገው። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። እናንተም ቪዲዮአችን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ቆይታ እንድታደርጉ በአክብሮት ነው የምጋብዘው። ከመሸጋገሪያ በኋላ በድጋሚ ተመልሰን እንመጣለን። አብራችሁን ይቆዩ። የሀገር ውስጥ መረጃዎቻችንን በማስቀደም እንጀምር። ከኢትዮጵያ ብሔራዊ ቡድን ጋር በተያያዘ አንዳንድ ጉዳዮችን እናንሳ። ምክንያቱም ሰሞኑን የኢትዮጵያ ብሔራዊ ቡድን ወሳኝ የሚባል የዓለም ዋንጫ የማጣሪያ ጨዋታዎችን ያደርጋል። በተለይ ደግሞ የመጀመሪያው የሚደረገው ከግብጽ ብሔራዊ ቡድን ጋር መሆኑ ደግሞ እንዲጠበቅ አድርጎታል። የኢትዮጵያ ብሔራዊ ቡድን የሚያደርገው ጨዋታ እንግዲህ ትላንትና በነበረው ፕሮግራማችን ላይ አንድ ጉዳይን አንስተንላችሁ ነበር። የኢትዮጵያ ብሔራዊ ቡድን በሀገር ውስጥ የመጨረሻ ልምምዱን ማከናወኑን ትላንትና ይፋ አድርገንላችሁ ነበር። በአጠቃላይ ደግሞ ትላንትና የመጨረሻ ልምምዳቸውን ከሰሩ በኋላ ደግሞ ማምሻውን ወደ ግብጽ ማምራታቸውን የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ከዛ በፊት ግን እንግዲህ ሀሳቦች ተሰጥተዋል ወይም ደግሞ መግለጫዎች ተሰጥተዋል። ጨዋታው የሚደረገው ህዳሴው መመረቂያ ላይ በመሆኑ ትልቅ ትርጉም አለው ብሏል። የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ የሆኑት አቶ ባህሩ ጥላሁን ናቸው ይህንን ሀሳብ የተናገሩት። የኢትዮጵያ ብሔራዊ ቡድን አርብ ከግብጽ ብሔራዊ ቡድን ጋር ላለበት የዓለም ዋንጫ ማጣሪያ ጨዋታ አስመልክቶ በትላንትናው ዕለት መግለጫ ተሰጥቷል። የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ የሆኑት አቶ ባህሩ ጥላሁን ጨዋታው ልዩ ትኩረት የሰጠነው ነው ሲሉ ጭምር ነው የተናገሩት። ጨዋታው እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን እንዲሁም ደግሞ የኢትዮጵያ ሕዝብም ትልቅ ትርጉም የሚሰጠው ጨዋታ ነው ሲሉ አቶ ባህሩ ጥላሁን ተናግረዋል። ጨዋታው ትልቅና ታሪካዊ አሻራችንን ያስቀመጥንበት፣ ህዳሴው ግድብ በሚመረቅበትና እንግዲህ ንጋት ሐይቅ በተሰየመበት ሰዓትም ስለሆነ የሚደረገው ትልቅ ትኩረት ሰጥተነዋል ሲሉ ጭምር ነው የተናገሩት። ቡድኑ የተቻለውን ሁሉ ደግሞ እንዲያደርግም እንፈልጋለን። ያንን ደግሞ እንዲያደርግም ነው ቀደም ብሎ ዝግጅት እንዲጀምር ያደረግነው። የዋሊያዎቹ ዋና አሰልጣኝ መሳይ ተፈሪ በበኩላቸው ጠንካራ ጨዋታ ነው የሚጠብቀን ብለዋል። እኛም በዛው ልክ ደግሞ ተገቢውንና ጥሩ ዝግጅት አድርገን ሜዳ ላይ የሚሆነውን እናያለን ሲሉ የኢትዮጵያ ብሔራዊ ቡድን አሰልጣኝ ተናግረዋል። እንግዲህ የኢትዮጵያ ብሔራዊ ቡድን እንግዲህ ከግብጽ ብሔራዊ ቡድን ጋር ነሐሴ 30 ማለትም የፊታችን አርብ በካይሮ ጨዋታውን ያደርጋል። ከዛ ደግሞ እንዲሁ ወደ ላይቤሪያ ያመራና ደግሞ ከሴራ ሊዮን ብሔራዊ ቡድን ጋር ደግሞ ጳጉሜ 4 ማክሰኞ ዕለት ደግሞ ሁለተኛ ጨዋታውን የሚያደርግ ነው የሚሆነው፣ ወይም እነዚህን ሁለት ጨዋታዎች የሚያደርግ ነው የሚሆነው። መልካም ውጤት ለኢትዮጵያ ብሔራዊ ቡድን እንዲገጥመው ከወዲሁ እንመኛለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። አርሰናልን የተመለከተ መረጃን ደግሞ በማስቀደም ነው የዛሬ ፕሮግራማችንን የምንጀምረው። ቪክተር ዮኬሬሽ ስለ አሌክዛንደር ኢሳክ ሀሳቡን ሰጥቷል። እንግዲህ ሁለቱ ስዊድናውያን ተጫዋቾች እንደሆኑ ይታወቃል። በስዊድን ብሔራዊ ቡድን ውስጥም እንግዲህ አንድ ላይ ይተዋወቃሉ በደንብና ሀሳቡን ሰጥቷል ቪክተር ዮኬሬሽ። በተለይ ደግሞ አሌክዛንደር ኢሳክ ወደ ሊቨርፑል ማምራቱን ተከትሎ ነው ሀሳቡን የሰጠው። አሌክዛንደር ኢሳክን እንኳን ደስ አለህ ብዬዋለሁ ብለዋል። ቪክተር ዮኬሬሽ ነው ይህንን ሀሳብ የሰጠው። ስዊድናዊው የፊት መስመር ተጫዋች የሆነው ቪክተር ዮኬሬሽ ለአሌክዛንደር ኢሳክ የደስታ መልእክት እንደላከለት ጭምር ነው የተናገረው። ስለ ዝውውር ሁኔታው በትክክል ስለማላውቅ ብዙ ነገሮችን መናገር አልችልም፣ ነገር ግን አሌክዛንደር ኢሳክን እንኳን ደስ አለህ ብዬዋለሁ ሲል ነው ቪክተር ዮኬሬሽ ሀሳቡን የሰጠው። በክለቡ የማይፈለግ ተጫዋች ቢሆን ሁሉም በተቃራኒ ይሆንበት ነበር። ምንም አቅም አይኖረውም፣ ክለብ ግን የፈለገውን ማድረግ ይችላል ሲልም ነው የተደመጠው። ቪክተር ዮኬሬሽ እንደ አሌክዛንደር ኢሳክ ሁሉ እንግዲህ ለመልቀቅ መስማማት ተቸግሮ እንደነበር የሚታወስ ነው። አብዛኛው ተመሳሳይ ነገር አላቸው እነዚህ ሁለት ተጫዋቾች በዚህ የዝውውር መስኮት ሲዘዋወሩ። ቪክተር ዮኬሬሽም ወደ አርሰናል ሲዘዋወር እንዲሁ የ3 ዓመታት ኮንትራት እንደነበሩት ይታወሳል። ከዛ በተጨማሪ ደግሞ ተጫዋቹ መልቀቅ እንደሚፈልግ ተናግሯል። በእርግጥ ስፖርቲንግ ሊዝበንም ተጫዋቹን ለማቆየት ሙከራዎችን አላደረጉም። ነገር ግን ትልቅ ገንዘቦችን ከዚህ ተጫዋች ማግኘት ፍላጎታቸው ነበር። ከአሌክዛንደር ኢሳክ የተወሰነ የሚለየው ያ ነው። በአንጻሩ አሌክዛንደር ኢሳክ ተመሳሳይ የ3 ዓመታት ኮንትራት በኒውካስል ዩናይትድ ቤት ይቀረው ነበር። በአንጻሩ ኒውካስል ግን የቡድናቸው ወሳኝ ተጫዋች እንደሆነ ያምናሉ። ተጫዋቹንም ማቆየት ለእነሱ በጣም በትልቁ የሚያስደስታቸው ጉዳይ ነበር። ነገር ግን ይህ ተጫዋች እንግዲህ መልቀቅን ብቻ መፈለጉን ተከትሎ ወደ ሊቨርፑል መቀላቀልን እንደሚፈልግ ከተናገረ በኋላ እንግዲህ ይህ ተጫዋች በመጨረሻም ቢሆን በብሪቴን ሪከርድ ዋጋ ወደ ሊቨርፑል መቀላቀል የቻለበት አጋጣሚ ነው ያለውና እነዚህ ሁለት ስዊድናውያን አጥቂዎች እንግዲህ በዚህ የክረምት የተጫዋቾች የዝውውር መስኮት በአብዛኛው ተመሳሳይ ነገር ገጥሟቸዋል ከዝውውር ጉዳይ ጋር በተያያዘ። በአጠቃላይ ግን ቪክተር ዮኬሬሽ ለአሌክዛንደር ኢሳክ እንኳን ደስ አለህ ብዬ መልእክት ልኬለታለሁ ሲል የተናገረው፣ ብዙ አላነጋገርኩትም፣ ምክንያቱም አሁን ገና ነው የመጣው። ከዛ ደግሞ እንኳን ደህና መጣ አልኩት። እናም ዝውውሩ ላይ ደግሞ ወደ ሊቨርፑል በመሄዱ እንኳን ደስ አለህ ብዬዋለሁ። ሌላ ግን ምንም ነገር አልተነጋገርንም ሲልም ጭምር ነው ቪክተር ዮኬሬሽ ስለ አሌክዛንደር ኢሳክ የተናገረው። በስዊድን ብሔራዊ ቡድን አሁን ላይ በካምፕ ውስጥ አንድ ላይ እንደሚገኙ ነው ዘገባዎች እያሳዩ የሚገኙት። ሌላኛው ከአርሰናል ጋር በተያያዘ አንድሪያ ቤርታ የስራ ቡድኑ ላይ ተጨማሪ ሰዎችን ማምጣት ይፈልጋል። በቅርቡም ደግሞ አዲስ ሹመት ሊኖር ይችላል የሚል መረጃ እየወጣ ይገኛል። አንድሪያ ቤርታ በዚህ የዝውውር መስኮት በተለይ አርሰናል ታይቶ የማይታወቅ የዝውውር መስኮትን ለማሳለፉ ትልቁ ምክንያት ነው ብሎ ማንሳት ይቻላል። በጣም ጥሩ የሚባል የዝውውር መስኮትን ነው አርሰናሎች ዘንድሮ ማሳለፍ የቻሉት። እያንዳንዱ ቦታዎች ላይ በጣም ጥሩ የሚባሉ ዝውውሮችን አድርገዋል። ምስጋና ደግሞ ለአንድሪያ ቤርታ ይሁንና ይላሉ በርካታ በአርሰናል አካባቢ የሚገኙ ሰዎች። እንግዲህ ይህ ሰው ከዚህ በፊት በአትሌቲኮ ማድሪድ በነበረበት ጊዜም እንግዲህ በጣም ጥሩ ዝውውሮችን ሲያደርግ እንደነበር የምናስታውሰው ነው። ወይም በጣም ጥሩ ዝውውሮች እንዲደረጉ እንግዲህ የሚያደርግ ሰው እንደነበር ጭምር የሚታወስ ነውና አሁንም በአርሰናል ቤት እነዛን ነገሮች ያስቀጥሏል። በመደራደር ላይ በጣም ጠንካራ እንደሆነ ይነገራልና አንድሪያ ቤርታ ለአርሰናል የዝውውር መስኮት ስኬትም በጣም ትልቅ ነገሮችን እንዳደረገ በርካቶች እያነሱ ነው የሚገኘው። ለአርሰናል እንግዲህ ትልቅ ነገሮችን አድርጓል። ተጨማሪ ሹመቶች ሊኖሩት እንደሚችል ግን ሰሞኑን መረጃዎች እየወጡ ይገኛሉ። ስምንተኛ ፈራሚ ተደርጎ የተቀላቀለው ፒዮሮ ሂንካፒዬ ደግሞ አንዳንድ አስተያየቶችን ሰጥቷል። ወይም ደግሞ ከአርሰናል ጋር አንዳንድ ቃለ መጠይቆችን አድርጓል። ለመጀመሪያ ጊዜ ነው ቃለ መጠይቅ ያደረገው። በእርግጥ ሲገባ አንዳንድ ሀሳቦቹን አጋርቶ ነበር። ነገር ግን በይፋ ቃለ መጠይቅ ያደረገው ትናንትና ነው። ፒዮሮ ሂንካፒዬ በርከት ያሉ ሀሳቦችን አንስቷል። አርሰናልን እንዴት እንደተቀላቀለ ሲጠየቅም እኔ ይህንን ክለብ ስለምወደው እንዲሁ ደግሞ ወደዚህ ክለብ ለመዛወርም ውሳኔ ላይ እርግጠኛ እንድሆን የሚያደርገኝ ከክለቡ ኃላፊዎች ጋር አንድ ውይይት ብቻ ወደ አርሰናል እንድዘዋወር አድርጎኛል። ከውይይቱ በኋላ በአንድ ጀንበር ውሳኔ አርሰናልን ለመቀላቀል እንደወስን አድርጎኛልና አንድ ውይይት ብቻ ማድረግ ነበር የተጠበቀብኝ ሲል ጭምር ነው ሀሳቡን የሰጠው ፒዮሮ ሂንካፒዬ። ሌላኛው ስለ ውድድር ዓመቱም እንዲሁ ይናገራል። እኔ ለክለቡ አዲስ ነኝ፣ ነገር ግን እዚህ ካሉ ከአዳዲስ የቡድን ጓደኞቼ ጋር በተቻለኝ መጠንም ቡድኑን አንድ እርምጃ ለማራመድም አቅም የፈቀደውን ሁሉ ብቃትም አውጥቼ ቡድኔን ለመርዳትና ለማገዝም ዝግጁ ነኝ። እኔን ለዚህ ታላቅ ክለብ መጫወት እንግዲህ ትመጥናለህ ብለው እምነት ጥለውብኝ ያመጡኝ አካላት ጥሩን ብቃት ያሳየቼ ቡድኑን መርዳትና ደጋፊውን ማስደሰትም እፈልጋለሁ ሲልም ጭምር ነው የተናገረው ፒዮሮ ሂንካፒዬ። በውድድር ዓመቱ መጨረሻ ምን ማሳካት እንደሚፈልግም ተጠይቆ ነበር። እኔ ሁልጊዜም ዋንጫዎችን ማሸነፍ እፈልጋለሁ። ከአርሰናል ጋር ትልቅ ዋንጫዎችን ማሸነፍ ነው የምፈልገው። ከዚህ ክለብ ጋርም ዋንጫዎችን አሸንፎ በዚህ ክለብ ስሜን በደማቁ ማጻፍና የዚህን ክለብ ምልክት ደግሞ ለመሆንም የበኩሌን አሻራ ለማሳረፍና ዋንጫዎችንም ለማሸነፍ እፈልጋለሁ። ለዚህ ደግሞ እንግዲህ ከአዲሱ ክለቤ ጋር ከቡድን ጓደኞቼ ጋር ቶሎ ተላምጄ በፍጥነት ጅማሮዬን ማድረግም እፈልጋለሁ። ይህ ነው ለእኔ በጣም አስፈላጊው ነገር ሲልም ጭምር ይናገራል ፒዮሮ ሂንካፒዬ። ፒዮሮ ሂንካፒዬ ይቀጥልና ስለ ግራኒት ዣካም ሀሳቡን ሰጥቷል። ከግራኒት ዣካ ጋር ስለ ክለቡ ባህል እንዲሁ ደግሞ ታሪክም አውርተናል። ምክንያቱም ግራኒት ዣካ ከዚህ በፊት በአርሰናል ቤት ተጫውቶ ያውቃል። እንዲሁ ደግሞ አምና በባየር ሌቨርኩዘን ቤት ነበር። ፒዮሮ ሂንካፒ የመጣው ደግሞ ከባየር ሌቨርኩዘን ነውና እነዚህ ሁለቱ ሰዎች በባየር ሌቨርኩዘን በደንብ ይተዋወቃሉና እንግዲህ ባየር ሌቨርኩዘን የነበረውን ግራኒት ዣካን ጠይቆት እንደነበር ይናገራልና ከግራኒት ዣካ ጋር እንግዲህ በክለቡ ባህል ታሪክ ላይ አውርተናል። እናም ደግሞ እኔ አርሰናልን መቀላቀል እንደምፈልግ ነግሬው ምን እንደተሰማው ስጠይቀውም በዚያን ጊዜም ከዣካ ጋር ስለ ክለቡ ያደረግነው ውይይትም እጅግ በጣም ደስ የሚል ነበር። ስለ ክለቡ ምርጥነት እናም ደግሞ አርሰናልን መቀላቀል መወሰኔ ትክክለኛ ውሳኔ እንደሆነና ለዚህ ደግሞ ደስተኛ እንደሆነም ጭምር ነገረኝ። ዝውውሩ ይፋ ሲሆንም የእንኳን ደስ አለህ መልእክቱን ልኮልኛል። መልእክቱ በጣም ደስ የሚል ነበር። ዣካ ሁልጊዜም ስለ አርሰናል ሲናገር ወደ አርሰናል ለመቀላቀል እንድጓጓ ያደርገኝ ነበርና ሁሌም ደግሞ ስለ ክለቡ መልካም ነገር ነው የሚያወራው። ያ ነገር ደግሞ እኔን ወደዚህ ክለብ እንዲስበኝም አድርጎኛል ሲልም ጭምር ነው ፒዮሮ ሂንካፒዬ። በተለይ ግራኒት ዣካም እዚህ ዝውውር ላይ ትልቅ አስተዋጽኦ እንዳደረገለት ወይም ደግሞ ግራኒት ዣካ የሚነግረው ሀሳብ ደግሞ አርሰናልን የበለጠ እንዲወደው እንዳደረገው ጭምር የሚያሳይ አይነት ሀሳብን የሰጠው። ሌላኛው ሂንካፔ እንግዲህ የእሱ ምርጥና ተሻለ መጫወት የሚፈልግበት ቦታ የትኛው እንደሆነም ተጠይቆ ነበር። በተለይ ይሄ versatile የምንለው አይነት ተጫዋች እንደሆነ በርካቶች ያምናሉ። ምክንያቱም በግራው የተከላካይ ክፍል ላይ መጫወት ይችላሉ። ሪካርዶ ካላፊዮሪ እና ማይልስ ሉዊስ ስኬሊ በሚጫወቱበት ቦታ። ከዛ በተጨማሪ ደግሞ በሁለቱ center back ኦች መካከል በግራው በኩል በጋብሪኤል ማጋሌሽ በሚጫወትበት ቦታ ላይ መጫወት የሚችልም አይነት ተጫዋች እንደሆነ ይነገራልና እንግዲህ የትኛው ቦታ ላይ ስትጫወት በጣም ምቾት ይሰማሃል የሚል አይነት ጥያቄዎች ቀርቦለት ነበር። የኔ ቦታ እንግዲህ የኔ ምርጡ ቦታ የመሀል ተከላካይ ቦታ ነው። ብዙ ጨዋታዎች ላይም full back ላይም ሆኜ ተመላልሼ ተጫውቻለሁ። ያም ሆኖ ግን ለእኔ ምርጥ የምለው ቦታዬም እንግዲህ የመሀል ተከላካይ ነው ሲልም ጭምር ይናገራል። እኔ ትልቁ ምርጫዬ ወይም ምረጥ ካልከኝ ግን የምመርጠው መሀል ተከላካይነት ብጫወት ነው ሲልም ጭምር ነው ኢኳዶራዊው ፒዮሮ ሂንካፔ የተናገረው። ሜዳ ላይ ምን አይነት ብቃት እንዳለውም ተጠይቋል። እኔ ሜዳ ላይ አለኝ ብዬ የማስበው ብቃት ኳስ ይዤ መጫወት፣ ኳሱን ደግሞ ወደፊት ይዤ መጓዝ፣ ቡድኔ ደግሞ እንዳይጠቃ መከላከል፣ ቡድኔ ደግሞ ሲያጠቃ አማካዮችንና ፊት መስመሮችን ማገዝ፣ ኳስን ደግሞ cross ማድረግና ሜዳ ላይ በቡድን እንግዲህ የመምራት ብቃትም አለኝ ብዬ አስባለሁ ሲልም ጭምር ነው ፒዮሮ ሂንካፒዬ የተናገረው። ለአርሰናል ምን መጨመር እንደሚችልም እንዲሁ ተጠይቆ ነበር። እኔ እንደማስበው ለዚህ ክለብ ብዙ ድፍረትን ማምጣት የምችል ይመስለኛል። እኔ ሁሌም እንግዲህ ለጨዋታዎች ዝግጁ ነኝ፣ ፍርሃት የሚባል ነገር አይፈጥርብኝም። ስራዬን በደንብ ነው የምሰራው ሲልም ጭምር ፒዮሮ ሂንካፒዬ ይናገራል። ለዚህ ክለብ ብዙ ነገሮችን ማድረግ እንደምችልም ጭምር ነው የሚሰማኝና በቀጣይ እንግዲህ ጥሩ ነገሮችን ለዚህ ቡድን እንደማሳይም እርግጠኛ ነኝ። አርሰናል ላይ የተወሰኑ ነገሮችን መጨመር እንደምችልም ጭምር ይሰማኛል ሲልም ጭምር ነው ሀሳቡን እየሰጠም የሚገኘው። የቪክተር ዮኬሬሽ ዝውውርን በተመለከተ አንድሪያ ቤርታ እገዛዎች እንደነበሩት አረጋግጧል። ይህ ማለት እሱን ማስፈረም ዋናው ምክንያት የአንድሪያ ቤርታ ብቻ ነበር ማለት አይቻልም። አርሰናል ስምምነቱን እንግዲህ ለመቀጠል ሲወሰን ሌሎች ወሳኝ ውሳኔ ሰጪዎችም ሙሉ በሙሉ ተሳትፎ አድርገዋል። ነገር ግን መጀመሪያ ላይ ለቪክተር ዮኬሬሽ ዝውውር ያለማቋረጥና አጥብቆ የሚደግፈው ግን አንድሪያ ቤርታ ብቻ ነበር። ነገር ግን ዝውውሩ ሲደረግ ግን በርከት ያሉ ሰዎችም እንዳገዙት ጭምር ነው የሚነገረው። በተለይ አንድሪያ ቤርታ የሰራቸው ስራዎች በአብዛኞቹ እንግዲህ ሰዎችም ሀሳቦች እየተሰጡበት ነው የሚገኘው። ቪክተር ዮኬሬሽ በዝውውር ወቅት ተጫዋቾች ስለሚያሳድሩት ተጽዕኖ ተናግሯል። ስለ እኔ የዝውውር ሁኔታ ቀደም ሲል ተነጋግሬያለሁ። በዝውውር ወቅት ትልቅ ኃይል ያለው ከተጫዋች ይልቅ ክለቡ ይመስለኛል። አንድ ተጫዋች በቡድን ውስጥ እንግዲህ የማይፈለግ ከሆነ ሙሉ በሙሉ ተቃራኒ ነው ብዬም አስባለሁ። እናም ተጫዋቹ ምንም አይነት ኃይል የለውም። ክለቡ ደግሞ በተጫዋቹ ላይ የፈለገውን ነገር ማድረግ እንደሚችል ነው የሚሰማኝ ሲልም ጭምር ነው ቪክተር ዮኬሬሽ ሀሳቡን እየሰጠ የሚገኘው። ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን ወደ እናንተ እናደርሳችሁ ውድ ቤተሰቦቻችን። እንግዲህ ከማንቸስተር ዩናይትድ ጋር በተያያዘ እንግዲህ በዝውውር መስኮቱ ላይ በጣም ጥሩ የሚባሉ የዝውውር መስኮትን አሳልፈዋል ብሎ ማንሳት ይቻላል። ምንም እንኳን እንግዲህ በርካታ ደጋፊዎች የሚጠብቁት የስድስት ቁጥር ቦታ ላይ መሻሻሎችን ባያሳይም ማንቸስተር ዩናይትድ፣ ነገር ግን በጣም የሚጠበቀው ደግሞ የግብ ጠባቂ ቦታ ላይ ማንቸስተር ዩናይትድ ማሻሻል የቻለባቸውን አጋጣሚዎችም ተመልክተናል። ሴኔ ላሜንስ እንግዲህ ማንቸስተር ዩናይትድን የተቀላቀለ አዲሱ ግብ ጠባቂ እንደሆነ የሚታወቅ ጉዳይ ነው። ትላንትና በርከት ያሉ ሀሳቦችን እሱም ቃለመጠይቆችን አድርጓል ከማንቸስተር ዩናይትድ የቴሌቪዥን ጣቢያ ጋር። እሱን በኋላ ላይ እናነሷለን። አንዳንድ ጉዳዮችን ግን በማስቀደም እንጀምር። ዩናይትድ እንግዲህ አቤቱታዎችን ለማቅረብ አላሰበም የሚል መረጃ እየወጣ ነው። ይህ ደግሞ ምክንያቱ ምንድን ነው? ማንቸስተር ዩናይትድ ከሳምንት በፊት በካራባው ካፕ ሁለተኛ ዙር መርሃ ግብር ከግሬምስቢ ታውን ጋር ጨዋታውን አድርጎ እንደነበር የሚታወስ ጉዳይ ነውና በዚህ ጨዋታ ላይ በፍጹም ቅጣት ምት ተሸንፎ ነበር። ነገር ግን አንድ መረጃ ከዛ በኋላ መውጣት ጀምሮ ነበር። አንድ የግሬምስቤ ተጫዋች ወይም ደግሞ አንድ የማንቸስተር ዩናይትድ ተጋጣሚ ለነበረው ግሬምስቤ እንግዲህ ፍቃድ ያላገኘ ተጫዋች በመሰለፉ በአወዳዳሪው አካል የ20 ሺህ ፓውንድም የገንዘብ ቅጣት ተላልፎባቸዋል ግሬምስቤ ታውኖች። አንዳንድ ዘገባዎች ማንቸስተር ዩናይትድ በቀጣይ ምናልባት በጉዳዩ ላይ ለአወዳዳሪው አካል አቤቱታ ለማቅረብ ቅጣቱን ይበልጥ ጠንካራ እንዲሆንም ማለትም ደግሞ ጨዋታው ዳግም እንዲደረግ ለማስወሰንም ሊሞክር ይችላል ቢባልም ሜል የተባለው የመረጃ ምንጭ እንደተናገረው ከሆነ ግን ማንቸስተር ዩናይትድ በጉዳዩ ላይ ምንም አይነት አቤቱታ የማቅረብ ፍላጎት የለውም የሚል መረጃን ነው ይዞ እየወጣ የሚገኘውና ማንቸስተር ዩናይትዶች እንግዲህ ምንም አይነት አቤቱታ ከግሬምስቤ ጋር በተያያዘ አያቀርቡም። ግሬምስቤዎች በዛ ጨዋታ ላይ ግን ያልተፈቀደ ተጫዋችን አሰልፈዋል የሚሉ አይነት ሀሳቦች ናቸው እየተነሱ የሚገኙት። አንድሬ ኦናና አዲስ ኮንትራት ጠይቆ እንደነበር የሚያሳዩ መረጃዎች ወጥተዋል። ካሜሩናዊው ግብ ጠባቂ አንድሬ ኦናና በዚህ ክረምት ከእረፍት ወደ ክለቡ ሲመለስ አዲስ ኮንትራት እንዲቀርብለት ጠይቆ እንደነበር ነው መረጃዎች የሚያሳዩት። አንድሬ ኦናና ይህንን አቋም የያዘው እንግዲህ ቡድኑ ለአውሮፓ ቻምፒየንስ ሊግ ባለማለፉ ምክንያት እንግዲህ 25% ደሞዝ እንደሚቀነስ ይታወቃል እና እንግዲህ የአውሮፓ ቻምፒየንስ ሊግ ማንቸስተር ዩናይትድ የማይቀላቀል ከሆነ በተጫዋቾቹ ደሞዝ ላይ 25% እንደሚቀነስ ጥያቄ የለውም። ከዚህ በፊትም ሲደረግ የነበረው ነው እና በዚህ ምክንያት ነው እንግዲህ ከተቀነሰበት በኋላ ይህንን ነገር እንደጠየቀ ይነገራል። ይሁን እንጂ የአንድሬ ኦናና ጥያቄ ግን በአሰልጣኝ ሩበን አሞሪም በጥሩ መልኩ አልተወሰደለትም ወይም አሰልጣኝ ሩበን አሞሪም ይህንን ጥያቄ አልወደዱትም የሚል አይነት ሀሳብ ነው እየተነገረ የሚገኘው። ለወትሮም እዚህ ተጫዋች ላይ እምነት እንደሌላቸው ወይም ደግሞ ተጫዋቹ በሌላ ተጫዋች እንዲተካ ፍላጎት እንደነበራቸው በሚገለጽበት ሰዓት ነው ይሄ ተጫዋች ኮንትራት እንዲራዘምለት ጥያቄ ያቀረበውና ያ ደግሞ ከአሰልጣኝ ሩበን አሞሪም ጋር የነበረውን ነገርም እንዳሻከረበት ጭምር የሚያሳዩ ነገሮች እየወጡ ይገኛሉ። ማንቸስተር ዩናይትድም ከዛ በኋላ እንግዲህ አልታይ ባይንደርን በቋሚነት እንዳሰለፈ የሚታወስ ጉዳይ ነው። ከዛ በተጨማሪ አሁን ደግሞ ሴኔ ላሜንስ የተባለ ግብ ጠባቂን አምጥተዋል። ምናልባት ቢቻል ቢቻል ማንቸስተር ዩናይትዶች አንድሬ ኦናናን ወደ ቱርክ አሊያ ደግሞ ወደ ሳዑዲ አረቢያ የዝውውር መስኮታቸው ስላልተዘጋም ወደ እነሱ ቢዘዋወርም ምርጫቸው እንደሚሆን ጭምር የሚያሳዩ መረጃዎች ናቸው እየወጡም የሚገኙት። በዩናይትድ የተፈጠረብኝ ነገር በጣም ከባድ ነው ብለዋል። ወደ ሪያል ቤቲስ የተቀላቀለው አንቶኒ ነው ይህንን ሀሳብ የሰጠው። ለሪያል ቤቲስ ፊርማውን ያኖረው ብራዚላዊ ተጫዋች አንቶኒ በማንቸስተር ዩናይትድ አስቸጋሪ ጊዜ ማሳለፉን ነው እየተናገረ የሚገኘው። በክለቡ እንግዲህ ትውውቅ ላይ ስሜታዊ ሆኖ የታየው አንቶኒ ማንቸስተር ዩናይትድ የተፈጠረው ምን ያክል ከባድ እንደሆነ የማውቀው እኔ ብቻ ነኝ ሲል ጭምር ይናገራል። አንቶኒ በእንግዲህ በትውውቅ ፕሮግራሙ ላይ ነው ይህንን ሀሳብ እየሰጠ የሚገኘው። ከዛ በተጨማሪ ግን ልምምድ በግል መስራት፣ ነገር ግን ይሄ የህይወቴ አንዱ አካል ነው፣ ይህ ወቅት ደግሞ እንደሚመጣ አውቅ ነበር ሲልም ጭምር አንቶኒ ሀሳቡን የሰጠበትን አጋጣሚ የተመለከትነው። ሌላኛው ትላንትና አንቶኒ በትውውቅ ስነ ስርዓቱ ላይ ያነሳው ሀሳብ ደግሞ ባየር ሙኒክን አልቀበልም ብዬ ነው ሪያል ቤቲስ የፈረምኩት ሲልም ነው አንቶኒ ሀሳቡን ጨምሮ የተናገረው። ብራዚላዊው የፊት መስመር ተጫዋች የሆነው አንቶኒ ሪያል ቤቲስን ከተቀላቀለ በኋላ በሚዲያ ቀርቦ ደግሞ አስተያየቱን ሰጥቶም እንደነበር ነው የሚነገረው። አንቶኒ በንግግር ወቅትም ሪያል ቤቲስን ለመቀላቀል ባየር ሙኒክ ያቀረቡልኝን ጥያቄ ውድቅ አድርጌያለሁ ሲልም ጭምር ይናገራል። ባየር ሙኒክ ጥያቄ አቅርቦልኝ ነበር ይላል እንግዲህ አንቶኒ። ለሪያል ቤቲስ ቃሌን እንደሰጠው ነግሬያቸው በውሳኔም እርግጠኛ ሆኜ ነው የነገርኳቸው ሲልም ጭምር ይናገራል። ማንቸስተር ከ40 ቀናት በላይ ሆቴል ውስጥ ቆይቻለሁ፣ ብቻዬን ልምምድ ሰርቻለሁ፣ በጣም ከባድ ጊዜ ያሳለፍኩት ሲልም ጭምር እንዲሁ ነው ሀሳቡን የሰጠው። ማንቸስተር ውስጥ በአየር ንብረቱ ተስማሚ አይደለም፣ በጣም ቀዝቃዛ ነው። እዚህ ደግሞ የተሻለና ከዛ ደግሞ ፍጹም የተለየ የአየር ንብረት አለና እሱም አስደስቶኛል ብሏል። ሪያል ቤቲስን ብቻ ነበር መቀላቀል የፈለግኩት። ሪያል ቤቲስ የመጀመሪያ ምርጫ መሆኑ ሁሉም ሰው ጠንቅቆ ያውቃል። በአያክስ ጥሩ ስሜት ነበር የሚሰማኝ፣ በሪያል ቤቲስ ግን ደጋፊዎች ትልቅ ፍቅር አላቸው ሲልም ጭምር ሀሳቡን ሰጥቷል። አንቶኒ ነው ትናንትና ለሪያል ቤቲስ ፊርማውን ካኖረ በኋላ በይፋዊ እንግዲህ መግለጫው ላይ ሀሳቡን የሰጠው። ማንቸስተር ዩናይትዶች የወሩ ምርጥ ተጫዋቾቻቸውን እጩዎች ይፋ አድርገዋል። በአሰልጣኝ ሩበን አሞሪም የሚመሩት ማንቸስተር ዩናይትዶች በነሐሴ ወር ምንም እንኳን ከባድ ጊዜያቶችን ቢያሳልፉም በተለይ በነሐሴ ወር ባደረጓቸው ጨዋታዎች ላይ ከባድ ነገር ገጥሟቸው እንደነበር ይታወሳል። በአርሰናሉ ጨዋታ ላይ ጥሩ ነገሮችን ቢያሳዩም ነገር ግን ጨዋታውን ማሸነፍ አልቻሉም። በአርሰናል 1-0 በሆነ ውጤት ተሸንፈዋል። ሁለተኛውን የፕሪሚየር ሊግ ጨዋታቸውንም ከፉልሃም ጋር ያደረጉት መርሃ ግብርም እሱንም ጨዋታ እንዲሁ ማሸነፍ አልቻሉም። 1-1 በሆናቸው ውጤት ነበር ያጠናቀቁት። ከዛ በተጨማሪ በጣም ከባድ ጊዜ እንዲያሳልፉ ያደረጋቸው ትልቁ ደግሞ የጨዋታ ውጤት በግሪምስቢ ታውን ተሸንፈው ከካራባኦ ካፕ ውድድር ውጭ የሆኑበት ጨዋታ በርካቶችን አነጋግሯል። የማንቸስተር ዩናይትድ ደጋፊዎችንም አስቆጥቷል። ምንም እንኳን በሳምንቱ መጨረሻ እንግዲህ በርንሌን አሸንፈው የተወሰነ እፎይታዎችን ቢያገኙም ማንቸስተር ዩናይትድ ግን ከባድ የሚባል የነሐሴ ወርን ያሳለፈው። በዚህ በነሐሴ ወር ደግሞ ማንቸስተር ዩናይትድ እንግዲህ ሶስት ምርጥ እጩ ተጫዋቾቻቸውን ይፋ አድርገዋል። የተከላካይ ስፍራ ተጫዋች የሆኑት ሌኒ ዮሮና ማታያስ ደሊት በዚህ ዝርዝር ውስጥ ተካተዋል። ከሌላኛው ከብሪያን ኤምቤሞ ጋር ነው። እንግዲህ እነዚህ ሶስት ተጫዋቾች የማንቸስተር ዩናይትድ የወርሃ ነሐሴ የወሩ ምርጥ ተጫዋች ለመባልም በእጩ ዝርዝር ውስጥ እንደተካተቱ የሚያሳዩ መረጃዎች እየወጡ ይገኛሉ። በያዝነው የውድድር ዓመት በፕሪሚየር ሊጉ በርካታ በአየር ላይ እንግዲህ ግንኙነቶች ማሸነፍ የቻሉ ተጫዋቾች እንግዲህ እንዳሉ ይነገራል። የማንቸስተር ዩናይትዱ የመሀል ተከላካይ ማታያስ ደሊት እንግዲህ ከቨርጂል ቫንዳይክ እኩል 17 ግንኙነቶችን ድል በማድረግ አንደኛ ደረጃ ላይ ሁለቱም ተቀምጠዋል። ቨርጂል ቫንዳይክም ማታያስ ደሊትም በተለይ በዚህ የውድድር ዓመት እንግዲህ ይሄ የውድድር ዓመት ከተጀመረ በኋላ ጥሩ ነገሮችን እያሳዩ ከሚገኙ ተጫዋቾች መካከል ማታያስ ደሊት አንደኛው ነውና ቁጥራዊ መረጃዎችም ያንን ነገር ይደግፉለታል። ተጫዋቹ የአየር ላይ ኳሶችን እንግዲህ በማሸነፍ ወይም የአየር ላይ ግንኙነቶችን በማሸነፍ ከቨርጂል ቫንዳይክ እኩል እንግዲህ በአንደኛ ደረጃነት የተቀመጠበት ጊዜ ላይ ነው የተመለከትነው። ብሩኖ ሚጌል ፈርናንዴዝ እንግዲህ የተከላካይ አማካኝነት ባህሪ የለውም ብሏል። የቀድሞ የማንቸስተር ዩናይትድ legend ፖል ስኮልስ ነው ይህንን ሀሳብ የሰጠው። በተለይ ብሩኖ አምና ከምናውቅበት የ10 ቁጥር ሚና የተወሰነ ወደ ኋላ አፈግፍጎ እንዲጫወት የተደረገበት ሚናን ነው ዘንድሮ የተሰጠው። ምክንያቱ ከተባለ ደግሞ ማታያስ ኩኛህና ብሪያን ኤምቤሞ ይህንን ቡድን በመቀላቀላቸው የ10 ቁጥር ሚናን ለእነዚህ ሁለት ተጫዋቾች ተሰጥቷል እና ብሩኖ የተወሰነ ወደ ኋላ እንዲል ተደርጓል። በዚህ ምክንያትም በርካቶች ሀሳቦቻቸውን እየሰጡ ነው። ከነዚህ መካከል የቀድሞ የማንቸስተር ዩናይትድ legend የሆነው ፖል ስኮልስ ሀሳቡን ሰጥቷል። እንግዲህ ብሩኖ የተከላካይ አማካኝነት ባህሪ በፍጹም የለውም ሲል ነው የተናገረው። የቀድሞ ተጫዋች እንዲሁ ደግሞ legend የሆነው ፖል ስኮልስ አሁን ላይ ሩበን አሞሪም መሀል ሜዳው ላይ እየወሰዱት ያለው እርምጃ የማያዛልቅ መሆኑን ነው እየተናገረ የሚገኘው። በክለቡ የመሀል ሜዳ ክፍል ላይ ብዙ የውሳኔ አሰጣጥ ችግር እየተመለከትኩኝ ይገኛለሁ። ስለ ካሴሚሮ ምን ታስባላችሁ ተብሎም እንዲሁ እንዲጠይቅ አድርጎታል። እንደ እኔ ግን አመለካከት ካሴሚሮ በጣም ጎበዝና ታታሪ ተጫዋች ነው፣ ነገር ግን ብዙ ጉድለቶች አሁን ላይ ይታይበታል ሲልም ጭምር ነው የተናገረው። አሁን ላይ በሩበን አሞሪም አስተሳሰብ ብሩኖ ሚጌል ፈርናንዴስ ከካሴሜሮ ጋር በማጣመር የመሃል ሜዳውን ክፍተት የሚሞላ ተጫዋች ነው። አዎ፣ እንዲህ እያደረገ ሁለት ወይም ሶስት ጨዋታዎችን ሊያሸንፍ ይችላል። ነገር ግን ብሩኖ ፈርናንዴስ ለረጅም ጊዜ እዚያ ቦታ ላይ ለመጫወት ባህሪው የለውም፣ ወይም ደግሞ በዛ ቦታ ላይ የመጫወት አቅሙ የለውም። እሱ በአብዛኛው የ10 ቁጥር ተጫዋች ሲሆን ነው ጥሩ ነገሮችን ማድረግ የሚችለው ሲልም ጭምር ነው ብሩኖ ሚጌል ፈርናንዴዝን በተመለከተ ፖል ስኮልስ ሀሳቡን እየሰጠ የሚገኘው። ሌላኛው ከማንቸስተር ዩናይትድ ጋር በመጨረሻ የምናነሳው ጉዳይ ቅድም የጠቀስኩላችሁ የሴኔ ላሜንስን አስተያየት ነው። ትላንትና ከማንቸስተር ዩናይትድ ቴሌቪዥን ጣቢያ ጋር ቆይታን አድርጓል። ቤልጅማዊው ሴኔ ላሜንስ ፊርማውን ካኖረ በኋላ አንዳንድ አስተያየቶችን ሰጥቷል። ላሜንስ ስለ ፊርማው ሲናገር ይሄ ለእኔ ልክ እንደ ህልም ነው ሲል ይናገራል። ማንቸስተር ዩናይትድን መቀላቀል ልክ እንደ ህልም ነው ለእኔ ሲል ይናገራል። የ5 ዓመት ልጅ እያለሁ ማንቸስተር ዩናይትድ በጣም ገናና ክለብ ነበር። እናም ደግሞ በእኔ ላይ ፍላጎት እንዳላቸው ስሰማ ደግሞ የልጅነት ህልሜ ተሳካ ብዬ ለራሴ ነገርኩት። ልጅ እያለሁ አስታውሳለሁ ማንቸስተር ዩናይትድ ቻምፒየንስ ሊጉን፣ ፕሪሚየር ሊጉን ሲያሸንፉ አይቻለሁ። እናም አሁን ደግሞ ክለቡ ያንን ገናናነቱን እንዲመልስና ዋንጫዎችን እንደሚያገኝም የምንችለውን ሁሉ እናደርጋለን። እኔም የምችለውን ሁሉ ለማድረግም ዝግጁ ነኝ ሲልም ጭምር ነው ግብ ጠባቂው ሴኔ ላሜንስ የሚናገረው። ላሜንስ ስለ ፕሪሚየር ሊጉም ይናገራል። ፕሪሚየር ሊግ ዓለም ላይ ካሉ ምርጥ ሊጎች መካከል አንደኛው ነው እና ማንቸስተር ዩናይትድ ደግሞ ዓለም ላይ ካሉት ምርጥ ክለቦች አንደኛው ነው እና በሁለቱ ምርጦች መጫወት፣ በፕሪሚየር ሊግ መጫወትና በማንቸስተር ዩናይትድ መጫወት ደግሞ ልዩ ስሜትን ይሰጣል ሲል ነው ሴኔ ላሜንስ የተናገረው። ሌላኛው ላሜንስ እንግዲህ ፊርማውን ሲያኖር ከአጠገቡ ስለነበሩት ቤተሰቦቹም ተጠይቆ ነበር። እነሱ ዛሬ ላይ እዚህ በመሆናቸው እጅግ በጣም ደስተኛ ነኝ። ይህ ቀን ለእኔ ብቻ ሳይሆን ለእነሱም በጣም ታላቅ ቀን ነው ብሏል ላሜንስ። ቤተሰቦቼ ቀን በቀን እንግዲህ ሳድግና እግር ኳስን ስጫወት ይመለከቱ ነበር። እናም አሁን ደግሞ እነሱ በዚህ ሰዓት ይህንን በማየታቸው እንዲሁም ደግሞ ከኔ ጋር በመሆናቸው እጅግ በጣም ደስተኛ ሆኛለሁ ሲልም ጭምር ነው ሴኔ ላሜንስ የተናገረው። ስለ ማንቸስተር ዩናይትድም ሲናገር የቀድሞ ክለቤ እየነበርኩኝ ከእንግሊዝ የመጡ የቡድን ጓደኞች ነበሩኝ። ስለ ማንቸስተር ዩናይትድ ስናገር ፊታቸው ላይ የተለየ መልክ እመለከት ነበር። ክለቡ ብቻውን ያለው ግርማ ሞገስ፣ በቃ ሁሉም ነገር የተለየ ነው። እናም ደግሞ እዚህ መገኘት መቻል በጣም ታላቅ ስሜትም አለው ሲል ጭምር ላሜንስ ጨምሮም ይናገራል። ክለቡ እንግዲህ ብቻውን ያለው ግርማ ሞገስ የተለየ ነው ሲልም ጭምር ነው የሚናገረው። ሴኔ ላሜንስ እንግዲህ በማንቸስተር ዩናይትድ ቤት 31 ቁጥር ማሊያን ይለብሳል ተብሏል። እንግዲህ እያየ ስላደገው ተጫዋችም ተጠይቆ ነበር። በተለይ አርአያህ ማን ነው ተብሎም ጥያቄ ቀርቦለት ነበር። እያየው ያደግኩት ሰው፣ ብዙ እግር ኳስን እመለከት ነበር። እናም የወንድሜን ፈለግ ነበር የምከተለው። እሱ በማንቸስተር ዩናይትድ ደጋፊ እንዲሁ ደግሞ የክሪስቲያኖ ሮናልዶም አድናቂ ነበር ሲልም ይናገራል። እያደግኩ ስመጣ ግብ ጠባቂ መሆን ጀመርኩኝና ማኑኤል ኖየር እና ቲቦ ኩርትዋን እመለከት ነበር ሲልም ላሜንስ ጨምሮ ይናገራል። ላሜንስ ሁልጊዜም እንግዲህ ግብ ጠባቂ ሆኖ እንደተጫወተ ሲጠየቅም እውነቱን ለመናገር ልጅ እያለሁ ከግብ ጠባቂ ውጭ ይጫወት ነበር። ነገር ግን ወንድሜ ቤት ውስጥ ሁልጊዜም በረኛ ግባ ይለኝ ነበርና በዛው ደግሞ በረኝነትን ለመድኩት ሲል ይናገራል። የወንድሜ እንግዲህ ታናሽ ስለሆንኩኝ የሚለውን ሁሉ መስማት ስለነበረብኝ እኔም ደግሞ ግብ ጠባቂ ግባ ሲለኝ ግብ ጠባቂ ለመሆንም እገደድ ነበር። ያንን እያደረግኩ ነው ያደግኩት ሲልም ነው ሴኔ ላሜንስ እንዲሁ የተናገረው።
አዲሱ የማንቸስተር ዩናይትድ ፈራሚ ሴኔ ላሜንስ በቀጣይ ጨዋታዎች ላይ ምናልባት በቅርብ በሚመጡ ጨዋታዎች ላይ የማንቸስተር ዩናይትድ ቁጥር አንድ ግብ ጠባቂ ምርጫ ተደርጎ ላንመለከተው የምንችልበት እድል እንዳለ የሚያሳዩ መረጃዎች እየወጡ ነው። ግብ ጠባቂው በዩናይትድ ውስጥ ባሉት ሰዎችም የክለቡ የረጅም ጊዜ እቅድ አካል እንደሆነ ሲገለጽ፣ በጊዜ ሂደትም የቡድኑ ቁልፍ ሰው እንደሚሆንም ይታመናል ነው የተባለው። ይህንን ተከትሎ ቤልጅማዊው ግብ ጠባቂ ማንቸስተር ዩናይትድን በቀጣይ ከሚያደርጋቸው ጥቂት መርሃ ግብሮች በቋሚነት ላንመለከተው እንደምንችል የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ነገር ግን ቀስ እያለ ግን በማንቸስተር ዩናይትድ ቤት ቋሚ ቦታውን እንደሚያገኝና ወደፊትም የማንቸስተር ዩናይትድ ትልቁ እቅድ እንደሆነ ነው ይሄ ግብ ጠባቂ እየተገለጸ የሚገኘውና ለማንቸስተር ዩናይትድ ደጋፊዎች ግን ይሄ መልእክት ተላልፏል። በቅርብ ጨዋታዎች ላይ ምናልባት ሴኔ ላሜንስ በቋሚነት ላይሰለፍ የሚችልበት እድሎች ይኖራሉ ተብሎ ነው የሚጠበቀው። ቸልሲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ላሚን ያማል ስለ ቸልሲ እንግዲህ ለፊርማ ስለቀረበው ፈርሚን እንግዲህ ይናገራል። ፈርሚን ሎፔዝ በተለይ በዚህ የዝውውር መስኮት ቸልሲዎች ለማስፈረም ጥረቶችን ሲያደርጉ የነበረበት ተጫዋች እንደነበር የሚታወስ ጉዳይ ነውና በዚህ የዝውውር መስኮት የዚህ ተጫዋች ዝውውር ጉዳይ ባይሳካላቸው ምናልባት በሚቀጥሉት የዝውውር መስኮቶች ይህንን ተጫዋች ለማስፈረም ቸልሲዎች በድጋሚ ጥያቄዎችን ሊያቀርቡ እንደሚችሉ ይታመናል። ቸልሲ ብቻ ግን አይደለም፣ ማንቸስተር ዩናይትድም የፈርሚን ሎፔዝ ፈላጊ ነው የሚሉ ዘገባዎች በተደጋጋሚ ሲወጡ ተመልክተናል እና በዚህ የዝውውር መስኮት ግን በጣም በትልቁ በተለይ በዝውውር መስኮቱ የመጨረሻዎቹ ቀናት እንቅስቃሴ ያደረገው የነበረው ቸልሲ ነውና ላሚን ያማል ደግሞ ስለ ቸልሲ ለፈርሚን ያቀረበው ጥያቄን በተመለከተ ሀሳቡን እንደሰጠ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ፈርሚን ሎፔዝ ወደ እንግሊዝ ስለመሄዱ እንግዲህ ቀለድንበት፣ ነገር ግን በባርሴሎና በጣም ደስተኛ ነው። ማንም ሰው መሄድ አይፈልግም። ስለ እንግሊዝ ጥያቄ ጠየቅነው፣ ነገር ግን ፈርሚን እዚህ ደስተኛ እንደሆነና ለመልቀቅ ምንም አይነት እቅድ እንደሌለው ነው የነገረን ሲልም ነው ፈርሚን ሎፔዝን በተመለከተ ላሚን ያማል የተናገረው። ላሚን ያማል ቼልሲ ለፈርሚን ሎፔዝ ስላቀረበው ጥያቄ ነው ሀሳቡን የሰጠው። ነገር ግን አንዳንድ ዘገባዎች እንደተናገሩት ከሆነም ፈርሚን ሎፔዝ ግን ብስጭት ውስጥ እንደገባ፣ እንግዲህ ተጫዋቹ ባርሴሎናዎች ይህንን ተጫዋች እንግዲህ ከቼልሲ የቀረበላቸውን ጥያቄዎች ባለማዳመጣቸው ምክንያት ብስጭት ውስጥ እንደገባና የስፔን ካምፕንም ጭምር እንግዲህ ለባርሴሎና ሰዎች ሳያሳውቅ እንደተቀላቀለ የሚያሳዩ አይነት ዘገባዎች እየወጡ ይገኛሉ። ነገር ግን እነዚህ መረጃዎች ያን ያክል ተአማኒነት ያላቸው አይደሉም። ነገር ግን ላሚን ያማል ግን ስለ ፈርሚን ሎፔዝ ይናገራል። ፈርሚን በጣም ደስተኛ ነው በባርሴሎና፣ እናም ከቸልሲ ያቀረበለት ጥያቄንም እንዳልተቀበለ ነው የማውቀው ሲልም ጭምር ነው የተናገረው። ቸልሲ የሊያም ዴላፕ ጉዳትና የኒኮላስ ጃክሰን ወደ ባየር ሙኒክ ማምራትን ተከትሎ ብራዚላዊው የ20 ዓመት እንግዲህ ግብ አስቆጣሪ በውሰት ካለበት መልሶታል። በወርሃ ጥርም ወደ ሳንቶስ ለአንድ ዓመት በሚቆይ የውሰት ውል አምርቶ የነበረው ዴቪድ ዋሽንግተን ቼልሲን ለመመለስ ለሳንቶስ ያቀረበው ጥያቄ ተቀባይነት አግኝቷል። እንግዲህ ቼልሲዎች የውሰት ውሉን እንግዲህ ሲያቋርጡ ለሳንቶስም የተወሰነ ክፍያ እንደሚከፍሉት ጭምር ነው ከብራዚል አንዳንድ መረጃዎች እየወጡ የሚገኙት። በተለይ የሊያም ዴላፕ መጎዳት በጣም ብዙ ነገሮችን እንዳመሰቃቀለ ይታወሳል። ኒኮላ ጃክሰንንም ጭምር የባየር ሙኒክ ዝውውሩን እንዲያቋርጥ ሊያደርገው እንደሚችል ሲነገር ነበር። ነገር ግን በመጨረሻም ባየር ሙኒክን ተቀላቅለዋል። ከዛ በተጨማሪ ደግሞ ማርክ ጉዩን ደግሞ ከሰንደርላንድ የውሰት ዝውውሩን አቋርጦ እንዲመለስም ጭምር እንዳደረጉት ነው መረጃዎች እያሳዩ የሚገኙት። አሁን ላይ እንግዲህ የዴላፕ ጉዳት እነዚህን ተጫዋቾች ከውሰት እየመለሳቸው እንደሚገኝ ነው እየተገለጸ የሚገኘው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን እናንሳላችሁ። ማንቸስተር ሲቲም ቅድም ማንቸስተር ዩናይትድ ቤት እንዳነሳሁት ሁሉ ይሄ የነሐሴ ወር በጣም ከባድ ጊዜያቶችን ያሳለፉበት ነው። ሶስት የፕሪሚየር ሊግ ጨዋታዎችን አድርገው ሁለቱን የተሸነፉበት ወር እንደነበር እናስታውሳለን። ነገር ግን የዚህ ወር ምርጥ እንግዲህ የተጫዋቾች እጩ ዝርዝራቸውን ይፋ አድርገዋል ማንቸስተር ሲቲዎች። እንዳልኩት ግን በጣም ከባድ ጊዜን ግን እንዳሳለፉ እንግዲህ መግለጽ ይቻላል ማንቸስተር ሲቲ እንደ ማንቸስተር ዩናይትድ ሁሉ፣ ምክንያቱም ሁለቱን የፕሪሚየር ሊግ ጨዋታዎች ተሸንፈዋል። በደረጃ ሰንጠረዡም ከወገብ በታች ላይ ነው አሁን ላይ ተቀምጦ የሚገኘው። እንግዲህ ማንቸስተር ሲቲዎች ሶስት እጩ ተጫዋቾቻቸውን ይፋ አድርገዋል። የነሐሴ ወር ምርጥ ተጫዋቾቻቸውን የአሰልጣኝ ፔፕ ጓርዲዮላው ቡድን እንግዲህ የመረጧቸው ሶስት ተጫዋቾች ኤርሊንግ ብሮት ሃላንድ፣ ቲያኒ ራይንደርስ እና ጆን ስቶንስ የማንቸስተር ሲቲ የወርሃም ነሐሴ የወሩ ምርጥ ተጫዋች እጩ ዝርዝር ውስጥም መቅረብ የቻሉ ተጫዋቾች እንደሆኑ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። ኤልካይ ጉንዶጋን በይፋ ጋላታሳራይን ተቀላቅሏል። የቱርኩ ክለብ ጋላታሳራይ ጀርመናዊውን የመሀል ሜዳ ተጫዋች የሆነው ኤልካይ ጎንዶዋንን ከማንቸስተር ሲቲ ማስፈረማቸውን ይፋ አድርገዋል። ኤልካይ ጉንዶጋን በጋላታሳራይ ቤት በአመት 4.5 ሚሊዮን ዩሮ የሚያስገኝም የ2 ዓመታት ውል ፊርማውን አኑሯል። ጎንዶዋን በማንቸስተር ሲቲ በተሰናበተበት መልእክቱም ክለቡን የለቀቅኩት በእግር ኳስ እንግዲህ በበቂ ሁኔታ መጫወት ስለምፈልግ መሆኑን ግልጽ ማድረግ እፈልጋለሁ ሲል ነው ለደጋፊው የተናገረው።
አክሎም ሌላው እንግዲህ ለመልቀቅ የትልቁ ምክንያት የምወደው የልጅነት ክለቤና ለእኔ ደግሞ ትልቅ ቦታ ያለው ሀገርን ለመቀላቀል መቻሌ ነው ብለዋል። ማንቸስተር ሲቲ አዲስ ጅማሮን ይፈልጋል። ይህንን ደግሞ እረዳለሁ፣ አከብራለሁም። ነገር ግን ክለቡ ለበርካታ ዓመታት እንግዲህ ያደረገልኝን ነገር በፍጹም አልረሳም ሲልም ጭምር ነው ኢልካይ ጉንዶጋን የተናገረው። ለጋላታሳራይ ስል ሌሎች ጥያቄዎችን በሙሉ ትቻለሁ ሲልም ጭምር ነው ኤልካይ ጉንዶጋን የተናገረው። ጀርመናዊው የማንቸስተር ሲቲ የመሃል ሜዳ ተጫዋች የሆነው ኤልካይ ጉንዶጋን ጋላታሳራይን ለመቀላቀል ወደ ቱርክ አምርቷል። እንግዲህ በቱርክም ተቀላቅሏል። ለበርካታ ደጋፊዎችም አቀባበል ተደርጎለታል። ይህ ተጫዋች ኤልካይ ጉንዶጋን እንግዲህ ወደ ቤቴ ተመልሻለሁ፣ በጣምም ደስተኛ ሆኛለሁ ሲልም ጭምር ነው የተናገረው። አክሎም ለደጋፊዎቹ ጋላታሳራይን ለመቀላቀል የተወሰኑ እንግዲህ ክለቦች ያቀረቡልኝን የዝውውር ጥያቄ በሙሉ ውድቅ አድርጌያለሁ፣ ከልጅነቴ የጋላታሳራይ ደጋፊ ነበርኩ ሲልም ጭምር ነው ኤልካይ ጉንዶጋን ሀሳቡን የሰጠው። በተለይ አምና ከባርሴሎና እንግዲህ ባርሴሎና ቤት እንደነበር ይታወሳል እና ከዛ በድጋሚ ወደ ማንቸስተር ሲቲ ከተመለሰ በኋላ እንግዲህ የምናውቀውን አይነት ኢልካይ ጉንዶጋንን መሆን አልቻለም። በርከት ያሉ ጨዋታዎች ላይም በቋሚነት መሰለፍ ያልቻለበትን አጋጣሚ ተመልክተናል። አሁን ደግሞ ማንቸስተር ሲቲ በአሰልጣኝ ፔፕ ጓርዲዮላ አማካኝነት እንደ አዲስ ለመገንባት ሙከራዎች እየተደረጉ ነውና አዳዲስ ተጫዋቾች እየመጡ ከመሆናቸው ጋር በተያያዘ ቡድኑ በአዲስ ተጫዋቾች ለመገንባት ፍላጎቶች ስላሉ ኤልካይ ጉንዶጋን ከሚለቁት ተጫዋቾች መካከል አንዱ ሆኗል። የቱርክ ሱፐር ሊግ የዝውውር መስኮት ስላልተዘጋ ደግሞ የቱርኩን ክለብ ጋላታሳራይን ትናንትና መቀላቀሉ ይፋ ተደርጓል። ሊቨርፑልን የተመለከቱ መረጃዎችን ደግሞ ወደ እናንተም እናጋራቸው። ማርክ ጎሄ ከክሪስታል ፓላስ የሚቀርብለትን ማንኛውም አዲስ ኮንትራት ውድቅ ያደርጋል ተብሏል። ተጫዋቹም በሚቀጥለው ጥር አሊያ ደግሞ በሚቀጥለው ክረምት ክለቡን መልቀቅ እንደሚፈልግ ነው እየተነገረ የሚገኘው። እንግዲህ ፓላሶች ይህንን ነገር ያውቃሉ። ተጫዋቹ ኮንትራቱን እንደማያራዝም እና በዚህ የዝውውር መስኮት ከዚህ ተጫዋችም ገንዘብ ለማግኘት ትልቅ ጥረቶችን ማድረግ ፍላጎታቸው ነበር። ነገር ግን ያ ነገር ሳይሳካላቸው ቀርቷል። በተለይ ትልቁን ውሳኔ የወሰኑት ኦሊቨር ግላስነር እንደሆኑ ይነገራልና ማርክ ጎሂ አሁንም ቢሆን ከክሪስታል ፓላስ የሚቀርብለትን ማንኛውም አዲስ ኮንትራትን ውድቅ ያደርጋል ተብሎ ነው የሚጠበቀው። በሚቀጥለው ክረምትም ኮንትራቱ ሲጠናቀቅ በነፃ ወኪልነት ወደ ፈለገበት ክለብም ለመሄድ ምርጫውን ያደርጋል ተብሏል። ከፕሪምየር ሊጉ ሻምፒዮናዎች ጋር የ5 ዓመታት ውል የተስማማውና በመጨረሻው ቀንም ለንደን በሚገኘው የሊቨርፑል ቢሮ ዝውውሩን ለማጠናቀቅ እየጠበቀ የነበረው ማርክ ጎሂም በጥር ወር ከሌላ ክለብ ጋር አስቀድሞ ቅድመ ኮንትራት መፈራረም ይችላል ወይም ደግሞ እስከሚቀጥለው ክረምት ድረስም ቆይቶ ወደ አንፊልድ የሚያደርገውን ዝውውር እንደሚያጠናቅቅም ይጠበቃል ብሎናል። ፖል ጆይስ ነው ይህንን መረጃ ያጋራውና ማርክ ጉሂ በቀጣይ ግን እንግዲህ ክሪስታል ፓላስ የሚያቀርብለትን ምንም አይነት የኮንትራት እድሳት ጥያቄ እንደማይቀበል ጭምር ነው መረጃዎች አሁን ላይ በስፋት እያሳዩ እንደሚገኙ የተጠቆመው። አሌክዛንደር ኢሳክ ለኒውካስል ዩናይትድ የስንብት መልእክቱን አስተላልፏል። በተለይ ኒውካስል ዩናይትዶች አሌክዛንደር ኢሳክን የሸኙበትን ደብዳቤ ወይም ክለቡን እንደለቀቀ ያሳዩበት ደብዳቤ በርካቶችን እያነጋገረ ነበር። አሌክዛንደር ኢሳክ ደግሞ ትላንትና ለኒውካስል ዩናይትድ የስንብት መልእክቱን ልኳል። ለቡድን ጓደኞቼ፣ ለሰራተኞቹና ከሁሉ በላይ ደግሞ ለኒውካስል ከተማና ለሁሉም የማይረሱ ደጋፊዎች አብረን ለተጋራናቸው 3 የማይረሱ ዓመታት ምስጋናዬን መግለጽ እፈልጋለሁ ሲል የተናገረው አሌክዛንደር ኢሳክ በጋራ እንግዲህ ታሪክን ጽፈናል፣ ክለቡንም በእውነት ወደሚገኝበት ቦታ አምጥተናል። ከ70 ዓመታት በላይም በቆየው የቻምፒየንስ ሊግ ተሳትፎና የመጀመሪያ ዋንጫችን በማንሳታችንና የጉዞ አካል መሆናችን ደግሞ ትልቅ ክብር ነው ሲልም ጭምር ይናገራል አሌክዛንደር ኢሳክ በሀሳቡ። ለዚህ ደግሞ ሁሉ በጣም አመስጋኝ ነኝ ሲልም ጭምር ነው ክለቡን እንዳመሰገነ የተገለጸውና ይህ ተጫዋች እንግዲህ በመጨረሻም እንግዲህ ህልሙን ማሳካት ወይም ደግሞ በዚህ የዝውውር መስኮት እንግዲህ ሊቨርፑልን ለመቀላቀል ያላደረገው ጥረት አልነበረም። ያ ሁሉ ነገር እንደተሳካለት ነው የተመለከትነው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። አንድሪያ ሉኒን በጀርባ ህመም ምክንያት ከዩክሬን ብሔራዊ ቡድን ካምፕ ወጥቶ ወደ ማድሪድ እንደተመለሰ የሚያሳዩ መረጃዎች አሉ። ጀርባው ላይ የተወሰኑ ህመሞች እንደገጠሙት ነው የተነገረው። ዳኒ ካርቫሃል ይናገራል። ቀጣይ ዓመት ከስፔን ጋር የዓለም ዋንጫንና ከሪያል ማድሪድ ጋር ደግሞ ሰባተኛ የቻምፒየንስ ሊግ ዋንጫን ካሳካሁኝ ቀጥታ ነው ጫማዬን የምሰቅለው ሲል ተናግሯል። እንግዲህ ይሄ ከሪያል ማድሪድ ጋር እስካሁን ድረስ ስድስት የአውሮፓ ቻምፒየንስ ሊግ ዋንጫዎችን ማንሳቱ የሚታወስ ነው። ለራሱ ሰባተኛውን የቻምፒየንስ ሊግ ዋንጫን ከሪያል ማድሪድ ጋር ማሳካት እንደሚፈልግ ነው ዳኒ ካርቫሃል የተናገረው። በቅርብ ሳምንታት በቫልዴቤባስ ውስጥ እንግዲህ የካስቲያው ሆርጌ ሲስትሮ እንግዲህ ትኩረት እንግዲህ ከሳቡ ተጫዋቾች መካከል አንደኛው እንደሆነ እየተገለጸ ነው። እንደ አብዛኞቹ እይታ እንግዲህ ሆርጌ ሲስትሮ በአርቤሎአ ቡድን ውስጥ እንግዲህ ምርጡ ተጫዋች እንደሆነ እየተነገረ ነው። ሻቪ አሎንዞ የተጫዋቹን ሁኔታ በቅርበት እየተከታተለ ሲሆን ከዋናው ቡድን ጋርም ልምምድ ማድረግ እንደሚችል ማርካ መረጃውን እያወጣ እንደሚገኝ ነው የተገለጸው። በተጠናቀቀው የዝውውር መስኮት እንግዲህ ክለቦች ያወጡት የተጣራ ወጪ በትራንስፈር ማርኬት ይፋ ሲደረግም ሪያል ማድሪድ አምስተኛ ደረጃ ላይ ተቀምጧል። በ166 ሚሊዮን ዩሮች በመያዝ ነው ያጠናቀቀው። አርሰናል 283 ሚሊዮን ዩሮ እየተጣራ እንግዲህ ወጪ ያደረገ ቡድን ነው። ሊቨርፑል 264፣ ማንቸስተር ዩናይትድ 177፣ ቶትናም ሆትስፐርስ 169 ሚሊዮን ዩሮ፣ ሪያል ማድሪድ 166 ሚሊዮን ዩሮ፣ ሰንደርላንድ 137 ሚሊዮን ዩሮ፣ ጋላታሳራይ 132 ሚሊዮን ዩሮ እና ኤቨርተን 126 ሚሊዮን ዩሮ የተጣራ ወጪ ያወጡ ክለቦች ናቸው። ያ ማለት እንግዲህ ያወጡት ወጪ እና ደግሞ ከተጫዋቾች ሽያጭ ደግሞ ያገኙት ገቢ ይቀናነስና ያወጡት ወጪ የተጣራው ይሄ እንደሆነ ነው እየተገለጸ የሚገኘው። በአብዛኞቹ ቼልሲዎችን ጥያቄ ውስጥ ሊከቱ ይችላሉ። ቼልሲዎች ግን በዘንድሮ የዝውውር መስኮት ከሸጧቸው ተጫዋቾች በጣም ብዙ ገንዘቦችን በማግኘታቸው ምክንያት እንግዲህ እንደውም የተጣራ ወጪያቸው ሳይሆን ትርፍ እንዳገኙ ጭምር የሚያሳዩ ዘገባዎች ናቸው እየወጡ የሚገኙትና ከሸጣቸው ተጫዋቾች ያገኘው ገቢ በጣም ትልቅ ነው ከገዛቸው ተጫዋቾች ይልቅ የሚል መረጃን ነው እየወጣ የሚገኝና በዛ ምክንያት ነው በዚህ ዝርዝር ውስጥ እንዳልተካተተም የተገለጸው። ሩበን ሎፍተስቺክ የእንግሊዝ ብሔራዊ ቡድንን ተቀላቀለ። የኤሲ ሚላኑ የመሀል ስፍራ ተጫዋች የሆነው ሩበን ሎፍተስቺክ የእንግሊዝ ብሔራዊ ቡድንን መቀላቀሉ ተነግሯል። የክሪስታል ፓላሱ ተጫዋች የሆነው አደም ዋርተን ጉዳት እንዳጋጠመው ተነግሯልና የአደም ዋርተንን ጉዳት ተከትሎ ነው አሰልጣኝ ቶማስ ቱሄል ለሩበን ሎፍተስቺክ ጥሪ እንዳቀረቡለት የተነገረው። ሩበን ሎፍተስቺክ እንግዲህ ከ6 ዓመታት በኋላ ነው ለመጀመሪያ ጊዜ ለእንግሊዝ ብሔራዊ ቡድን ጥሪ እየቀረበለት። በኤሲ ሚላን ቤት ዘንድሮ ጥሩ ነገሮችን ማሳየት የቻለበትን አጋጣሚ ተመልክተናል። ይህ ተጫዋች እንግዲህ በድጋሚ ከእንግሊዝ ብሔራዊ ቡድን ጥሪ ደርሶታል። በተለይ ደግሞ የአደም ዋርተን ጉዳትን ተከትሎ ነው ሩበን ሎፍተስቺክ ከአሰልጣኝ ቶማስ ቱሄል ጥያቄ ቀረበለት። በተለይ የእንግሊዝ ብሔራዊ ቡድን በቀጣይ ከአንዶራ እና ከሰርቢያ ጋር ለሚኖራት የዓለም ዋንጫ የማጣሪያ ጨዋታዎችም እንግዲህ ይህ ተጫዋች እንግዲህ ቡድኑን እንደሚቀላቀልና ቡድኑን እንደሚያገለግልም ጭምር ነው ዘገባዎቹም እየወጡ የሚገኙት። ዝላታን ኢብራሂሞቪች ትላንትናም ሌላ አንድ ሀሳብን አጋርቷል። ሜሲና ሮናልዶ በፍጹም አይበልጡኝም ሲል ነው ዝላታን ኢብራሂሞቪች ሸፌክ ሀሳቡን የሰጠው። ስዊድናዊው የቀድሞ የፊት መስመር አጥቂ የሆነው ዝላታን ኢብራሂሞቪች ክሪስቲያኖ ሮናልዶና ሊዮኔል ሜሲ ከኔ በላይ በፍጹም አይደሉም ሲል ነው የተናገረው። ከሱ የተሻለ ተጫዋች እንዲጠቆምም እንግዲህ የተጠየቀው ዝላታን ኢብራሂሞቪች እንግዲህ ከአንተ የተሻለው ተጫዋች ማን ነው ተብሎ ጥያቄ ቀርቦለት ነበረ እና ከሱ የተሻለ ተጫዋች እንዲጠቁም የተጠየቀው ዝላታን ኢብራሂሞቪች ሊዮኔል ሜሲም ሆኑ ክሪስቲያኖ ሮናልዶ ሳይጠቅስ እንግዲህ እንዳለፈ ነው የተነገረው። ዝላታን ኢብራሂሞቪች በአሁኑ ሰዓት እንግዲህ በኤሲ ሚላን ቤት በአማካሪነት እየሰራ እንደሆነ የሚታወቅ ጉዳይ ነው። ስለ አንድ ተጫዋች እንንገራችሁና የዛሬ ፕሮግራማችንን እናብቃ። ውድ ቤተሰቦቻችን፣ በማንቸስተር ዩናይትድ ፓትሪስ ኤቭራን ለመተካት ተስፋ ተጥሎበት እንደነበር ይነገራል። ይህ ተጫዋች ከሳውዝሃምፕተን ከመጣ ጀምሮ ደግሞ ደጋግሞ በደረሰበት ጉዳትም ተስፋውን መኖር ያልቻለው እንግዲህ ሉክ ሾን ተክቷል በሚልም በቀድሞ የክለቡ ስራ አስፈጻሚ ኤድ ውድዋርድም ጭምር አድናቆት ተችሮት እንደነበር ይነገራል። እንዲሁ ደግሞ በፈጣን ጥብሳ ጥብስ ምግቦች በመሸጥ የምትተዳደረው የእናቱን ሕይወትም ይቀይር ዘንድ ተስፋ የተጣለበት ብራንደን ዊሊያምስ ነው። ተስፋውን ሁሉ መኖር ተስኖት በእንግሊዝ እግር ኳስ ስኬታማ እንግዲህ ከሆኑት ክለቦች አንዱ በሆነው በማንቸስተር ዩናይትድ የተሰጠውን ወርቃማ የእግር ኳስ ሕይወት እድልንም ባለመብሰልና ከእድሜው ቀድሞ ደግሞ ያገኛቸውን የገንዘብና የእውቅና ጫናንም መቋቋም አቅቶት ሩቅ አልሞ ቅርብ አዳሪ የሆነ ተጫዋች ሆኗል። ተስፋ አግኝቶ ከንቱ ቀሪ የሆነ እንግዲህ ብራንደን ዊሊያምስ ወደ እግር ኳስ ግን አሁን ላይ መመለሱን የሚያሳዩ ዘገባዎች እየተመለከትን ነው። ይህ ተጫዋች በማንቸስተር ዩናይትድ ቤት በጣም ተስፋ ተጥሎባቸው ከነበሩ ተጫዋቾች መካከል አንደኛው እንደሆነ በርካቶች ያነሳሉ። ይህ ተጫዋች ወደፊትም ተስፋ የሚጣልባቸው በተለይ ደግሞ በማንቸስተር ዩናይትድ ቤት በግራው የተከላካይ ክፍል ላይ በጣም ጥሩ ነገሮችን ካሳዩት ፓትሪስ ኤፍራ ጋር ጭምር ሲያነጻጽሩት የነበረ፣ ሉክ ሾውን ደግሞ ይተካልናል ብለው ሲያስቡት የነበረ ተጫዋች ነው ብራንደን ዊሊያምስ። ከ7 ዓመት ጀምሮ ባደገበት ማንቸስተር ዩናይትድ አካዳሚ ወደ ዋናው ቡድን በፍጥነት በማደግ በሉክ ሾ ተደጋጋሚ መጎዳት የተሰላፊነት እድልን እንዲሁ ደግሞ የ4 ዓመት ውልንና ዳጎስ ካለ ዓመታዊ ደሞዝ የ3.4 ሚሊዮን ዶላር ክፍያ ጋር ቢያገኝም ያገኘውን ገንዘብና ዝና ግን መቋቋም ከብዶት በዩናይትድ ቤት የተጣለበትን ተስፋ መኖር ስላልቻለም በውሰት ኖርዊች እና ኢፕስዊች ታውን ተሰጥቶ እንግዲህ ውሉን ሲያጠናቅቅ ከክለቡ ተሰናብቷል።
በውሰት በመሄድም የኢፕስዊች ታውን ተጫዋች በነበረበት ጊዜ ሕይወቱን ወዳልተፈለገ መስመርም እንዲያመራ ያደረገው ክስተት ነው የተፈጠረው። የሚያሽከረክራት ኦዲ A3 የተባለች መኪና ከተፈቀደለት ፍጥነት ወሰን በማለፍም በሰዓት 100 ኪሎ ሜትርን በመንዳት ከፎርድ መኪና ጋር በመጋጨቱ ለ3 ዓመታት የመንጃ ፍቃዱን በመነጠቅም እንዲሁ ደግሞ በ2 ዓመታት ውስጥም በሌላ ወንጀል ላይ ተሳታፊ የሚሆን ከሆነ በገደብ ደግሞ የተያዘ የ14 ወር እስርና የ180 ቀናትም የማህበራዊ አገልግሎት የተፈረደበት መሆኑ ይታወቃል። ከዚህ በተጨማሪም በተለምዶ እንግዲህ አንዳንድ እንግዲህ ንጥረ ነገሮችንም ጭምር በመጠቀም እንግዲህ ከፍቅረኛው ጋርም ሲጠቀም ተይዟል በሚልም ደግሞ በብሪቴን ያልተፈቀደ ነገርን አድርጓል ተብሎም እንዲሁ ክስ ቀርቦበታል። ከዚህ ሁሉ ነገር በኋላ በስተመጨረሻ ክለብ አልባ ይሆናል ተብሎ የተገመተው ብራንደን ዊሊያምስ በክረምቱ ቅድመ ውድድር ወቅት ላይ በሻምፒዮንሺፕ በሚወዳደረው ሃል ሲቲ የሙከራ ልምምድን ካደረገ በኋላ በአንድ ዓመት ውል ስምምነት ላይ ደርሶ ቡድኑ አባል ሆኗል። በሻምፒዮንሺፑም ባለፈው ሳምንት በብላክበርን 3-0 በተሸነፉበት ጨዋታ ከአንድ ዓመት ከ6 ወር በኋላ ነው በ85ኛው ደቂቃ ተቀይሮ ወደ እግር ኳስ የተመለሰው። ለሃል ሲቲ በፈረመበት ጊዜም በጸጸት እንግዲህ ያሳዘንኳቸውን ሰዎች ሁሉ ለመካስ ቆርጬ ተነስቻለሁ፣ ለታዳጊዎች ምሳሌ መሆን አለብኝ ሲል ጭምር ያ እንግዲህ በጣም ሩቅ ይደርሳል፣ በጣም ትልቅ ነገሮችን ማድረግ ይችላል። በማንቸስተር ዩናይትድም የምናውቃቸውን legend ኦች ይተካልናል ተብሎ ሲታሰብ የነበረው ብራንደን ዊሊያምስ አሁን ላይ በሃል ሲቲ እየተጫወተ እንደሚገኝና ወደ እግር ኳስ መመለሱን ነው ዘገባዎች እያሳዩ የሚገኙት። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ቆይታችሁን ከእኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁ ደግሞ በአክብሮት ነው የምመኘው። በምሽቱ ፕሮግራማችን ዳግም ተመልሰን የምንገናኝ ይሆናል።